ውድ የእግዚአብሔር ወገኖች እንደምን አላችሁ? እግዚአብሔር አምላካችን ከልባችን እጅግ አድርገን እናመሰግናለን። ስለረዳን፣ ሕይወታችን ስለተቆጣጠረ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። በሕይወት ኖሬን እችን ቀን ስላየን ምናልባት በብዙ ምክንያት እግዚአብሔርን ልናመሰግነው እንችላለን። ከሁሉ ነገር የሚበልጠው ግን የንስሐ አጋጣሚ ስላገኘን፣ የምህረት በር ስላልተዘጋብን፣ በሞት ሕይወታችን ስላላለፈ እግዚአብሔር የአምላካችን ስም የተመሰገነ ይሁን። ባለፈው ጥናታችን እንዳየነው ብዙ ነገርን በሶስቱ ቪዲዮዎች እያየን ነበረ። ዛሬ ደግሞ አውሬና የአውሬ ምስል የሚለውን እናያለን። ምናልባት ዛሬ የምናየው አውሬና የአውሬ ምስል ምናልባት የሶስተኛ መልአክ መልእክት ላይ ያለውን አንድ ሀሳብ ቅንጭብ አድርገን እናያለን። ከዛ ቀጥሎ ደግሞ በራእይ ምዕራፍ 13 especially በ666 በሚለው ሀሳብ እና የአውሬ ቁጥር ምንድን ነው በሚለው ነገር ላይ እግዚአብሔር ቢረዳን ቀጣይ ሀሳብ እናዘጋጃለን። ለጊዜው ግን እግዚአብሔር በተለየ መልኩ እንዲያስረዳን በጸሎት እንጀምራለን። ኃያልና አፍቃሪ አምላክ፣ ሁሌ ለልጆች የምትራራ፣ በመልክ የፈጠርከን ኃጢአት የመልካችን ሲያበላሽ ቅዱስ አንድያ ልጅን በማሳለፍ ሕይወታችን ተቤዠን እናመሰግንሃለን። አሁንም ደግሞ እናንተን የነካ የኔን ብሌን የነካ ነው በማለት ሁላችንም እንደ ዓይን ብሌን ትጠብቀናለህ። አባትነት ፍቅርህም በሁኔታዎች አይለካም፣ በአንደበት አይገለጽም። ከቃላት በላይ ስለሆነው ጥበቃ ምሕረት ስሜ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም አባ በፊት ያለን ሕይወታችን ማንነታችን እንድትቀይር ይበልጥ ደግሞ ለሰማይ ዝግጆች እንድታደርገን ሁላችንም በእውነት አንተን እንድንከተል ትረዳን ዘንድ መልካም ፍቃድ ይሁን። ቃሉን ላከ ፈወሳቸው እንደተባለ ለእያንዳንዳችን ከኃጢአት የሚፈውሰንን ቃል፣ እውነተኛ መንገድ ላይ የሚያቆመንን ቃል ትሰጥን ዘንድ መልካም ፍቃድ ይሁን። በእያንዳንዱ መጽሐፍ ቅዱስ ጥቅስ ላይ ከቀራንዮ የሚያንጸባርቀው ብርሃን እያንዳንዳችን እያበራ እንዲመራን ማንነታችን አሳልፈን ለአንተ እንሰጣለንና እርዳን። ስለምትቆጣጠረን እናመሰግንሃለን። በኢየሱስ ስም አሜን። የሶስተኛ መልአክ መልእክት ራእይ ምዕራፍ 14 ቁጥር 9 ላይ የእግዚአብሔር ቃል እንዲህ ይላል። እሱን እናነብና ምናልባት ወደ ኋላ እንመለሳለን። ራእይ ምዕራፍ 14 ቁጥር 9 ላይ እንደዚህ ይላል። 14 ቁጥር 9 ላይ ሶስተኛ መልአክም ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬና ለምስሉ የሚሰግዱ በግንባሩ ወይም በእጅ ምልክቱን የሚቀበል ማንም ቢኖር፣ ለአውሬውና ለምስሉ የሚሰግድ ምልክቱንም በእጁ ወይም በግንባሩ የሚቀበል እርሱ ደግሞ በቁጣ ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። ለአውሬውና ለምስሉ የሚሰግድ በግንባሩ ምልክቱን የሚቀበል በእግዚአብሔር ቁጣ በምሕረት ያልተቀላበጥም በቅዱሳን መላእክትና በበጉ ፊት ይላል። እያንዳንዱ እነኚህ ነገሮች በጣም ወሳኝ ቃላቶች ናቸው። ምንም በዘፈቀደኝነት የተባለ ነገር የለም። ይበልጥ ደግሞ እግዚአብሔር በትክክል እንድናውቀው ይፈልጋል። ሁላችን ከልባዊነት በየዋህነት ልንዘጋጅ እንችላለን። ግን በእውነት ማን ነው ብለን ማወቅ ትክክለኛ ዝግጅትን እንድናደርግ ያደርገናል ማለት ነው። ስለዚህ ማን ነው የሚለው ነገር ወደዚህ ጥናት እንሄዳለን። ለአውሬውና ለምስሉ የሚሰግድ ምልክቱንም በግንባሩ የሚቀበል በማፊን በእግዚአብሔር ቁጣ፣ የእግዚአብሔር ቁጣ አለ፣ በመላእክትና በበጉ ፊት በዲን ይሰቃያሉ ይላል። Okay፣ ምን ማለት ነው? የአውሬን ለአውሬ መስገድ ማለት ለምንድን ነው? ለአውሬ መስገድ የመጣ ለምንድን ነው ምልክቱን መቀበል የመጣ? ምክንያቱም የአንደኛ መልአክ መልእክትን ስላልወሰዱ ማለት ነው። በዚህ ሶስቱ መልአክ መልእክት የሚያያዝ ነው። የአንደኛ መልአክ መልእክት እግዚአብሔርን ፍሩ፣ ክብርን ስጡ፣ ሰማይና ምድርን ለፈጠረው ለሱ ምን አድርጉት ነው? ስገዱት ነው። የሁለተኛ መልአክ መልእክት ስላልሰገደች ከዛ ቀጥሎ ባቢሎን ምን ሆነች ነው? ወደቀች ነው። የውድቀቱ ዋና መንስኤ ምንድን ነው? ሰማይና ምድርን ለፈጠረው ላለመስገድ ነው ማለት ነው። አለመስገድ ነው ማለት ነው። ለሱ ክብር አለመስጣት ነው ማለት ነው።
የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርን ስጡ፣ ሰማይና ምድርን ለፈጠረ ስገዱለት። ይህ በጣም ወሳኝ ነው። ይሄ ስላልሆነ ሁለተኛ መልአከ መልእክት ባቢሎን ምን ሆነች? ወደቀች። ውድቀቷ ለአውሬው በመስገዷ ድምዳሜ ይመጣል ማለት ነው። አሁን እኛ ድምዳሜ የዚህን ጉዳይ ለማየት ወደ ማን ነው ለማን ነው? ስለዚህ አንደኛ መልአከ መልእክት ምንድን ነው ማለት ነው? Core ዋና መሰረት ነው ማለት ነው። ዋና መሰረት ነው ማለት ነው። ስለዚህ የዚህ አንደኛ መልአከ መልእክት ባለ አባቱ እናያለን። ከዛ በኋላ እያንዳንዱ ነገር relate እያደረግን ነው የምናየው። አውሬንና የአውሬን ምስል ተመሳሳይ፣ እግዚአብሔርና የእግዚአብሔር ልጅ ስለ ማህተሙም እናያለን። ራዕይ ምዕራፍ 14 ቁጥር 7 ላይ እንደዚህ ይላል። የሚገርም የእግዚአብሔር ቃል፣ በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርን ስጡት፣ ሰማይና ምድርን ባህርንም የውሃ ምንጮችን ለፈጠረው ስገዱለት፣ የፍርዱ ሰዓት ደርሷልና። ስለዚህ የመጨረሻ የውሳኔው ዓላማን ምናልባት በሁለት ጎራ የሚካፍለው ጉዳይ የስግደት ጉዳይ ነው፣ የአምልኮ ጉዳይ ነው ማለት ነው። ሰይጣንም የራሱ አምልኮ ይፈልጋል፣ እግዚአብሔርም በትክክለኛ መንገዱ የራሱን አምልኮ ይፈልጋል። ስለዚህ ለዚህ ነው ክርስቶስ ሁለት ጎራ ማለት የሚባል ነገር የለም፣ ከኔ ጋር ያልሆነ ተቃዋሚ ነው አለ ማቴዎስ ምዕራፍ 15 ቁጥር 30 ላይ፣ I mean 12 ቁጥር 30 ላይ። Okay፣ ኤደን ብናነብ በጣም ደስ ይላል። የእግዚአብሔር ቃል እንደዚህ ይላል፣ ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋር የማይከማች ይበተናል። ስለዚህ ሁለት ጎራ አለ። ሁለት ጎራው የሚከፈለው ለእግዚአብሔርና ለበጉ በመስገድ ወይ ደግሞ ለአውሬና ለምስሉ በመስገድ እንዴት ይመሳሰላል የሚለው ነገር ምናልባት ጥቅል ከና ስለዚህ የአንደኛ መልአከ መልእክት ባላባቱ ማለት ነው። ሰማይና ምድርን ለፈጠረ ስግዱለት የሚለው ቃል ለማን ነው? ግልጽ የሆነው እግዚአብሔር ቃል ማየት መቻል አለብን። እዚህ ላይ ነው ምናልባት በዓለማችን ላይ ብዙ እምነት የፈጠረው። ከዚህ በፊትም እያጠና እንደነበረው አንድ እግዚአብሔር ጆቫ የሚባለው ወይ only Jesus ነው ወይ ደግሞ መንፈስ ነው፣ የማይጨበጥ ነገር ነው፣ ወይ ሶስት ናቸው ወይ ምንድን ነው የሚለው የእግዚአብሔር ቃል። ትንቢት ጽሑፍ ላይ እንደዚህ ይላል፣ እግዚአብሔር ራሱን እንደገለጸው በመጽሐፍ ቅዱስ በዛ መልኩ ነው የምናውቀው ይላል። ራሱን እንደገለጸው እንዴት ነው ራሱን የገለጸው? Okay። ስለዚህ ሰማይና ምድርን የፈጠረው ለዛ ለፈጣሪ ነው የአንደኛ መልአከ መልእክት ስግደት። እስቲ እሱን እኒ መጽሐፍ ቅዱሳችን ምን ይላል? ዘዳግም ምዕራፍ 6 ቁጥር 4 ላይ ብዙዎቻችን እንደምናውቀው ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ ይላል። ሙሴ እንዲህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ምናልባት ክርስቶስ ራሱ ከሕግ የትኛቱ ነው የምትበልጠው ተብሎ ሲጠየቅ quote ያደረገው ይሄኛውን ጥቅስ ነው። ከጻፊዎቹ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላችሁ አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀ። ክርስቶስ ቁጥር 19 ማርቆስ ምዕራፍ 12 ቁጥር 19 ላይ ኢየሱስም መልሶ እንዲህ አለው፣ ከትእዛዙ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ክርስቶስም እንደዛ ብሎ ነው የመለሰ። ዘዳግም ላይ አንድ ነው የምለው። ይህ ምናልባት በሌላ ቀመር ሶስትም አንድ አንድም ሶስት የሚሉ ነገር ሊሆን ይችላል። እስቲ መጽሐፍ ቅዱስ ማን ነው እሱ አንድ የተባለው? ምክንያቱም ይህን ስናይ የመጨረሻ የስግደቱን ጉዳይ ለይቶ የሚታወቅበት ስለሆነ ምናልባት በዚህ መልኩ እናውቃለን። ሌላ speculation ወይ ደግሞ የራሳችን theory construct አናደርግም። መጽሐፍ ቅዱስ ምን ይላል ነው ዋና ሀሳቡ ማለት ነው። ነህሚያ ምዕራፍ 9 ቁጥር 6 ላይ፣ ነህሚያ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማይንና የሰማያትን ሰማዩንና የሰማያትን ሰማይን ሰራዊታችሁን ሁሉ ምድርንና በእርሷ ላይ ያሉትን ሁሉ ባህሮችን በእርሷ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርጋቸዋል፣ የሰማዩንም ሰራዊት ላንተ ይሰግዳሉ ይላል። ላንተ ይሰግዳሉ ይላል። አንተ ብቻ ሰማይና ሰማያትን ሰራዊቶቹን ሁሉ ፈጥራልና ሁሉም ላንተ ይሰግዳሉ። እግዚአብሔርን ፍሩ፣ ክብሬንም ስጡ፣ ሰማይን ለፈጣሪ ምን አድርጉለት? ስገዱለት። ላንተ ብቻ ይሰግዳሉ። እስራኤል ሆይ አምላክ አንድ ነው። ይሄ አምላክ አንድ የተባለው ማን ነው ነው? Specifically ይሄን ነው ልናውቅ የሚገባው።
እስቲ አሁንም መጽሐፍ ቅዱስ ራሱ ይናገር። ሁለተኛ ነገሥት ምዕራፍ 19፣ ሁለተኛ ነገሥት ምዕራፍ 19 ቁጥር 15 ላይ የእግዚአብሔር ቃል እንደዚህ ይላል። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። ወደ እግዚአብሔር፣ በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ፣ አንተ ብቻህን የምድርን ነገስታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃልና። ስለዚህ ብቻውን አምላክ ሰማይና ምድርን የፈጠረ በኪሩቤል ላይ የሚቀመጥ ነው። ኪሩቤሎች የሚጋርዱት አንድ ብቻውን አምላክ የሆነው እሱ ማን ነው? አብ፣ አብ። ይሄን ምናልባት አሁንም ኢሳይያስ ምዕራፍ 37፣ ኢሳይያስ ምዕራፍ 37 ይህም ቁጥር 16 ላይ ምናልባት በዚህ መልኩ እንድናይ የፈለኩበት ትልቁ ምክንያት አንድ እግዚአብሔር አባት ነው ብሎ የምናገረውን ነገር ምናልባት ብዙዎቻችን ሶስቱም ነው፣ ልጅም ነው፣ መንፈስ ቅዱስም ነው፣ አንድ፣ ስለዚህ አንድ ተባሉ ነው። መጽሐፍ ቅዱስ ግን እያለ ያለው አንድ እግዚአብሔር ፈጣሪ እያለ ያለው በኪሩቤል ላይ የሚቀመጠው ነው። ኢሳይያስ ምዕራፍ 37 ቁጥር 16 ላይ አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ፣ አንተ ብቻህን የምድርን መንግስታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃልና። ስለዚህ በመጽሐፍ ቅዱሳችን ላይ አንድ አምላክ የተባለው ፈጣሪ ከሁሉ በፊት የነበረ የሁሉ ምንጭ የነበረው አብ ነው። በኪሩቤሎች መካከል የሚቀመጥ ማን እንደሆነ እኛ ክርስቶስ ሊቀ ካህናችን እስከሆነ ድረስ ሊቀ ካህናችን ክርስቶስ ነው። በቅድስተ ቅዱሳን በምድራዊ ቤተ መቅደስ ውስጥ በነበረበት ጊዜ ቅድስተ ቅዱሳን ውስጥ የነበረው ካህን ማግባት አይችልም። ሊቀ ካህን ማግባት አይችልም። ምን ካልሆነ? ካልጸዳ። በዓመት አንዴ ይገባል። ሲገባ ደግሞ በእግሩ ገመድ ታስሮ ምናምን፣ ምክንያቱም የእግዚአብሔር presence መገኘት በቅድስተ ቅዱሳን ውስጥ ስለነበረ። እንደዛ መልኩ ክርስቶስ ከቅዱሱ ወደ ቅድስተ ቅዱሳን ስፍራ ሲገባ አብ ዳንኤል ምዕራፍ 9፣ ምዕራፍ 7 ቁጥር 9 ላይ ለዘመናት የሸመገለ ነበረ፣ በኪሩቤሎች መካከል የሚቀመጥ። ራእይ ምዕራፍ 4 ላይ ልናይ እንችላለን። ተቀማጭ ነበረ፣ ኪሩቤሎች የሚጋርዱት። ከዛ ምዕራፍ 5 ላይ ማን መጣ? የታረደ በጉ መጣ። ስለ ስግደቱ ስናይ ምናልባት ይህን ሁለቱን እናያለን። አንድ የተባለው ማን ነው? በኪሩቤሎች መካከል የሚቀመጥ ነው። ይሄ በኪሩቤል መካከል የሚቀመጥ ማን ነው? አብ ስል ምናልባት አሁንም በራሴ ያመጣሁት ፎርሙላ አይደለም። ቆሮንቶስ፣ አንደኛ ቆሮንቶስ ከዚህ በፊት እንዳየነው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እግዚአብሔር ቃል እንደዚህ ይላል፣ ለእኛ ነገሩ ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነው እኛም ደግሞ በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን። ሰማይና ምድርን የፈጠረ እግዚአብሔር አብ በኢየሱስ ክርስቶስ ነው የፈጠረው። ሁሉ የሆነው ከአብ ሲሆን በማን ነው የሆነው? በኢየሱስ ክርስቶስ ነው የሆነው። እግዚአብሔር አብ ፈጣሪ ሲሆን ሁሉን የፈጠረው በልጁ ነው። ለዚህ ልጁ ምንድን ነው? ፈጣሪ ነው ማለት ነው። ግን የሁሉ በላይ source ማን ነው? እግዚአብሔር አብ ነው። ለዚህ ነው ምናልባት ይሄ sense የሚሰጠን በኋላ አውሬና የአውሬ ምስልን በደንብ ስናይ ይሆናል። እስቲ ክርስቶስስ ማን ነው? ክርስቶስስ ማን ነው? ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው። እንግሊዝኛ እንደዚህ ይላል፣ who is the image of invisible God, the firstborn of every creature. The image of invisible God. Christ is the image of God. ክርስቶስ የእግዚአብሔር ምንድን ነው? ምሳሌ ነው። አንድ። ሁለተኛ ዕብራውያን ምዕራፍ 1 ቁጥር 3 ላይ፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ who being the brightness of his glory and express image of his person and upholding all things by the word of his power, when he had by himself purged our sin, sat down on the right hand of the majesty on the high. The express image of personality of God. እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማ ቀኝ ተቀመጠ። የእግዚአብሔር ምሳሌ ማን ነው? ክርስቶስ ነው። ይህ ምናልባት ሁለተኛ ቆሮንቶስ ምዕራፍ፣ ሁለተኛ ቆሮንቶስ ላይ ያለውን ሀሳብ፣ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 4 ላይ እንደዚህ ይላል። ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዲያበራላችሁ የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ። ምን እንዳደርጉ? የእግዚአብሔር ምሳሌ የሆነው የክርስቶስን ክብር ክርስቶስን እንዳይ። ስለዚህ አውሬና የአውሬ ምስል፣ የአውሬ ምሳሌ ማለት ነው። እግዚአብሔርና የእግዚአብሔር ምሳሌ፣ እግዚአብሔር ምስል ወይ እግዚአብሔር ምሳሌ፣ image of spirit ማን? ክርስቶስ። በዱራ ሜዳ ላይ ትልቅ ጨዋታ ምሳሌ ነው። አሁንም በምድራችን ላይ ትልቅ ሜዳ፣ ትልቅ ጨዋታ የሚጫወተው በዘመናችን በዘመን ፍጻሜ ላይ ትልቅ ነገርን ከእግዚአብሔር ሰዎች ከእግዚአብሔር ቃል እንዲመለሱ፣ ከእግዚአብሔር እንዲመለሱ የሚያደርገው የአውሬ ምስል ነው። የአውሬ ምሳሌ ማለት ነው። የአውሬ ምስል ነው። እሱን ምናልባት እያየን እንሄዳለን። ስለዚህ ክርስቶስ የእግዚአብሔር ምሳሌ ነው። ሁሉም ፈጣሪ የሆነው፣ ከሁሉ በላይ የሆነው source ኡ ማን ነው? እግዚአብሔር አብ፣ በኪሩቤል መካከል የሚቀመጥ ብቻውን አምላክ የሆነው፣ የሁሉ ምንጭ የሆነው እሱ ነው። እሱ ነው። ክርስቶስስ እግዚአብሔር ምሳሌ እንደሆነ አይተናል። ስለ መታተም ወይ ደግሞ ስለ ማወቅ ስንሄድ መታተም ማለት በእውነት ላይ ጸንቶ መቆም ነው። ይሄ የሚታየው ምልክት የሆነ 666 የሚባለው አይደለም። እከሌ ታተመ የሚባለው firmly standing on truth ነው። በእውነት ላይ መቆማችን። የእውነት መንፈስ በመጣ ጊዜ ወዴት ይመራችኋል? ወደ እውነት ሁሉ ይመራችኋል። ለዛ ነው ለቤዛ ቀን የታተማችሁበት መንፈስ ቅዱስን አታሳዝኑ ስል እኛ በእውነት ላይ ማቆማችንን እግዚአብሔር ሳያረጋግጥልን ማለት ነው። ያም በልጁ። ምናልባት ለቤዛ ቀን የታተማችሁበት መንፈስ ቅዱስ አታሳዝኑ የሚለው ነገር በሌላ ነው ብሎ ሊተረጎም ይችላል። ግን መንፈስ ያዝናል። እግዚአብሔር መንፈስ personality አለው፣ ያዝናል፣ ይቆጣል፣ ይመክራል። ያ ማለት ግን ከሱ ውጭ አይደለም። ምናልባት በሰፊ ስላየን ይህን ልደግም አልፈልግም። ስለዚህ ምንድን ነው የምናውቀው ነው ትልቁ ጥያቄ። ምንድን ነው የምናውቀው? የዘላለም ሕይወት የሆነ እውቀት ምንድን ነው? የምንታተምበት እውቀት ምንድን ነው? አሁን ይህን ማወቅ መቻል አለብን። ምናልባት ይህን በማወቅና ባለማወቅ መካከል ነው ትልቅ ልዩነት የሚመጣው። መጽሐፍ ቅዱስ ምንድን ነው እውቀት ብሎ የዘላለም ሕይወት ነው ብሎ የጠራ? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ደጋግመን እያየን እንደነበረው እውነተኛ አምላክ ብቻ የሆንከው አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ይሄን አለማወቅ ደግሞ ጥፋት ነው። የዘላለም ሕይወት ከሆነ ከዚህን ካለማወቅ ሞት ነው። በዚህ ላይ ምንም መጨመርም መቀነስ አይቻልም። እግዚአብሔር ቃል ፍጹም እውነት ስለሆነ። ስለዚህ ምንድን ነው የምለው? እግዚአብሔር ቃል እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት። እንድናውቅ የምንታተምበት እውቀት ይሄ ነው ማለት ነው። የሚገርም ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 እንሂድ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋ እውቀት እደጉ፣ ለእነርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። ይህን ምናልባት እንግሊዝኛ እንደዚህ አይደለም ምለው፣ እንግሊዝኛ እና "But now in grace and in knowledge of our Lord and Savior Jesus Christ." ይህን የማወቅ ነው። ክርስቶስን የማወቅ። ክርስቶስን ማወቅ ማለት ምን ማወቅ ማለት ነው? አብን ማወቅ ነው። መንፈስ ቅዱስን ከተቀበላችሁ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ፣ እኔ በአብ ውስጥ እንዳለሁ እናንተ በእኔ ውስጥ እንዳላችሁ እኔ በእናንተ ውስጥ እንዳለሁ በዚህ ቀን ታውቁታላችሁ ይላል። ይሄ chain ሰንሰለት ነው ማለት ነው። እዚህ ይሄን ማወቅ ነው ትልቁ ነገር። ኤፌሶን ምዕራፍ 1 ቁጥር 17፣ ኤፌሶን ምዕራፍ 1 ቁጥር 17 እንደዚህ ይላል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ። ማን ነው የጌታችን የኢየሱስ ክርስቶስ አምላክ? አብ።
እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። የጥበብና የመገለጥ መንፈስ ይሰጠናል። ማንን ካወቀን? የጌታችን የኢየሱስ ክርስቶስ አምላክ አባትንና ክርስቶስን በደንብ ካወቅን። ቅድም ሁለተኛ ጴጥሮስ ላይ ክርስቶስን ማወቅ፣ እዚህ ጋር ደግሞ የጌታችን ኢየሱስ ክርስቶስን አምላክ ማወቅ፣ አምላክ God, that the God of our Lord Jesus Christ, the Father is God of Christ። እንዴት ነው ብለን እንዳንደነግጥ የእግዚአብሔር ቃል ነዋ። ይህን ምናልባት ከዚህ በፊት አንብበናል። ዕብራውያን ምዕራፍ 1 ቁጥር 8 ላይ ክርስቶስን እግዚአብሔር እንዴት ብሎ ቀርጾታል? አብ ከላይ ከአንድ ማንበብ ትችላላችሁ እናንተ፣ ምናልባት ሁላችን የምናጠና ስለሆነ። But unto the Son he said, "Your Son, O God" አለው። አብ ራሱ ክርስቶስን "O God" አምላክ ሆይ ነው ያለው እግዚአብሔር። ከዛ ቀጥለው ራሱን ሲገልጽ ደግሞ "Thou hast loved righteousness and hate iniquity, therefore God, even your God" ይላል። ጽድቅን ወደድክ፣ ዓመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓድ እግዚአብሔር አምላክህ። ስለዚህ የክርስቶስ አምላክ ማን ነው? አባት ነው። ስግደት የሚገባው ለአምላክ በኢየሱስ ክርስቶስ በኩል ማለት ነው። ዋናው እኛ የምናውቀው ክርስቶስ በክርስቶስ በኩል ማለት ነው። እንዴት ነው ይሄ መልእክት ወቅታዊ መልእክት መሆን የሚችለው? ምክንያቱም ትልቁ ምናልባት ብዙውን ጊዜ የምናወራው ስለ ሰንበት እናወራለን። ስለ ሰንበት የምናወራው ስለ እሁድና ስለ ቅዳሜ ብቻ ከሆነ ስለ ቀን ቀን ሆኖ ይቀራል። ግን ትልቁ ትኩረት ለሰንበት ትልቅ ቦታ እንድንሰጥ የሚያደርገን ማን ነው የሰንበቱ ሰጪ የሚለው፣ ማን ነው የሰንበቱ ጌታ የሚለው ጉዳይ ነው። ማን ነው ሰንበትን የባረከ? ማን ነው ሰንበትን የቀደሰ? ስለዚህ ሰንበትን መባረክ መቀደስ ማለት ቀዳሹን የባረከውን ማክበር ማለት ነው። ስለዚህ ፈጣሪ ሰማይና ምድርን የፈጠረ ስንል የምናከብረው ፈጣሪ ነው። ስለዚህ ነው ለሰንበት ትልቅ ቦታ የምንሰጠው። በዚህ መልኩ በጥንቃቄ ልናይ ይገባል። ስለዚህ መጽሐፍ ቅዱስ እንዴት በመጨረሻ ዘመን ትልቁ ጎራ የሚለየው በአምልኮ ጉዳይ ላይ ነው። በአምልኮ ጉዳይ ላይ ነው። ስለዚህ ስግደት እግዚአብሔርን ፍሩ፣ ክብርም ስጡ፣ ሰማይና ምድር ለፈጠረ ምንም ብሏል፣ ስገዱ ነው። የስግደት ጉዳይ ሁለት ጎራ ይከፍላል። ስለዚህ የምሰግደው በማን ነው? አንደኛ ኢሳያስ ምዕራፍ 45 ቁጥር 22 እስከ 23 ላይ ያለው እግዚአብሔር አብ ስግደት ለሱ እንደሆነ ምናልባት ከቅድም እያየን እንደመጣነው ሁሉ በኪሩቤሎች መካከል የተቀመጠ ብቻውን ስግደቱ የሚገባ ለሱ ነው። ለክርስቶስ ስግደት ይገባል? አዎ ይገባል። ራእይ ምዕራፍ 5 ላይ ታርደሃልና ሰዎችን ከዓለም ዋጅተሃልና እያሉ አራቱ ሽማግሌዎች አራቱ ፍጡራን ይሰግዱለታል። መላእክት በፊቱ ቆሞ ይሰግዳሉ። እሱ ብቻ አይደለም። ዕብራውያን ምዕራፍ 1 ቁጥር 6፣ ምዕራፍ 1 ቁጥር 6 ላይ መላእክት ለሱ እንዲሰግዱት አድርጎታል። እኛስ ፊልጵስዩስ ምዕራፍ 2 ቁጥር 10፣ ፊልጵስዩስ ምዕራፍ 2 ቁጥር 10፣ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ይንበረከኩ ዘንድ ነው ይላል። ምክንያቱም ከሱ ውጭ የእኛን ጉዳይ የሚያውቅ የለም። ለሱ እንንበረከካለን። ለሱ እንንበረከካለን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ላይ እርሱም መላእክትና ስልጣንን ኃያላትንም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ ተቀመጠ ይላል። ሁሉ ለሱ ከተገዛለት በኋላ። እግዚአብሔርን እጅግ አድርገን እናመሰግናለን። ግሩም የሆነ ቃል ነው። አሁን አውሬውንና የአውሬው ምስል፣ እግዚአብሔርና የእግዚአብሔር ምስል። እግዚአብሔር ምስል ማን ነው? ክርስቶስ። ምክንያቱም የእግዚአብሔር image ምሳሌ ነው። የአውሬ ምሳሌ አለ ምስሉ እና በእነሱ መካከል ያለው ለምንድን ነው ራዕይ ምዕራፍ 14 ላይ ለአውሬና ለምስሉ ትልቁ ስግደት? Okay፣ አንድ ነገር አለ የምንሰግድለት ለአውሬና ለአውሬው ምስል። የአውሬ ምስል ማን ነው? By the way የአውሬ ምስል የወደቁት ፕሮቴስታንቶች። ለምን አውሬ ማን ነው የሚለውን ነገር ካወቅን ነው። አውሬ ማን ነው?
ራእይ ምዕራፍ 13 ቁጥር 1 ላይ አውሬን በጥንቃቄ ያስቀምጣል። ምናልባት ይህን በ detail እናያለን ቀጣይ ጥናታችን ውስጥ። ለጊዜው አውሬና የአውሬው ምስል መጽሐፍ ቅዱሱ ስለምናገር ራእይ ምዕራፍ 14 ቁጥር 9 ላይ አሁን ለአውሬና ሶስተኛ መልአክም ተከተለ፣ በታላቅ ድምፅም እንዲህ እያለ ለአውሬውና ለምስሉ የሚሰግዱ። ስለዚህ የስግደቱ ትልቁ ጥያቄ ከእግዚአብሔር ውጭ የሆነ ለአውሬና ለምስሉ ነው። በእውነት የሚሰግዱት ደግሞ ለእግዚአብሔር አብና ለወልድ ነው ማለት ነው፣ ወይ ደግሞ ለምሳሌ ሆነ ማለት ነው። እሺ፣ ትልቁ ሚና የሚጫወተው ምሳሌ ነው፣ ምስሎች ናቸው። በዱራ ሜዳ ቅድም እንዳልኩኝ ትልቅ ሚና የተጫወተ የቆመ ምስል ነው። የቆመ ምስል ለእሱ እንዲሰግዱ ነው ሰዎች ያደረጉት። አሁንም በፕሮቴስታንት world ላይ ያለው ትልቁ ትኩረት የክርስቶስን ሀሳብ፣ ክርስቶስን ከሰው ልብ የማውጣት ጉዳይ ነው። ወደ ተለያዩ ነቢያቶች፣ ወደ ተለያዩ ትንቢቶች፣ ወደ ተለያዩ ነገሮች ሰዎችን ዝውውር ማለት ነው። ግን ክርስቶስ ራሱ ሰይጣንን ሳሸንፍ ተጽፏል ነው ያለው። ተጽፏል የሚል generation እየጠፋ ነው። ምክንያቱም ሰይጣን አውቆ በአውሬው ምስል ትልቅ ስራ እየሰራ ነው። አውሬው ምስል ማለት ነው። ዛሬ ነው ምናልባት ክርስቲያኖች የተባለው ዛሬ በአድቬንቲስት ቤተክርስቲያን ውስጥ ያለን ብዙ ሰዎች ወደ ሌሎች የመዳላት ወደ ዛ የማምጣት ነው። ይህ detail ምናልባት የፊላዴልፊያ ቤተክርስቲያን ቀጣይ እግዚአብሔር ቢረዳን በቀጣይ እናያለን። እግዚአብሔር የከፈተውን በር እየዘጋን እግዚአብሔር የዘጋውን በር እየከፈተ እንደሆነ ማለት ነው። እሺ፣ ይህም በዛ መልኩ ስናይ ሌላ አውሬው ለአውሬው ምስል ትንፋሽን ሰጠ። እንግሊዝኛው ህይወትን ሰጠ ነው የሚለው። ህይወትን ሰጠ ነው የሚለው። ህይወትን ይሄ ትንፋሽን ሰጠ፣ give his spirit ነው የሚለው፣ መንፈሱ። ራእይ ምዕራፍ 13 ቁጥር 15 ላይ አውሬው የአውሬው ምስል ልናገር እንኳን ለአውሬ ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠ ይላል። ለአውሬው ምስል ትንፋሽ ተሰጠ። ማን ነው የሰጠው? አውሬው ትንፋሽ ሰጠው። ይሄ እንግሊዝኛው ትንፋሽ ሳይሆን እንግሊዝኛ የሚለው ቁጥር 15 ላይ "And he had the power to give a life unto the image of the beast." Give a life, that life is the spirit. እንደዛ ከሆነ life መስጠት የሚችለው እግዚአብሔር ብቻ ነው። ሌላ አውሬ life መስጠት አይችልም። ማንም መስጠት አይችልም። ይሄ life ተብሎ እዚህ ጋር የተነገረው መንፈሱን ነው፣ ልቡን ነው፣ ሀሳቡን ነው። ልክ ክርስቶስ መንፈሱን ሲሰጠን ምኑን ነው የሰጠን? ልቡን ነው የሰጠን፣ ሀሳቡን ነው የሰጠን፣ መገኘቱ ነው ማለት ነው። All attribute of Christ ይላል። Desire of Age ላይ ባለፈ ስለ መንፈስ ቅዱስ ስናጠና አይተን ነበረ። Especially Desire of Age ወይ ደግሞ ዘመናት ምኞት ገጽ 805 አንቀጽ 2 አካባቢ ማለት ነው አይተን ነበረ። When Christ give፣ ክርስቶስ መንፈሱን ሲሰጠን ህይወቱን ነው የሰጠን ይላል። ስለዚህ ህይወቱን ማለት ሁሉ ነገሩ ነው። አውሬው ለአውሬው ምስል ትንፋሹን ሰጣ ማለት ወደ ደግሞ life ን ሰጣ ማለት spirit ኡን ነው የሰጣ፣ ልቡን፣ ሀሳቡን፣ ሁሉ ነገሩን ነው የሰጣ። ስለዚህ የምሰግደው ሰዎች ለማን ነው? ለአውሬው ምስል ነው። ከአውሬው ምስል በስተጀርባ ስግደቱን የሚቀበለው ማን ነው? ዘንዶ ነው። ከ image ከምስሉ፣ ይቅርታ፣ ከአውሬው ምስል። ምናልባት ደግሜ ያነባለው ግልጽ እንደሆነልን ደግማለሁ። እንደዚህ ይላል ራእይ ምዕራፍ 13 ቁጥር 15 ላይ "And he had the power to give a life unto the image of the beast, and that image of the beast should both speak and cause that as many as would not worship the image of the beast should be killed." Worship የሚሆነው ትልቁ የ image of the beast ነው። ስለዚህ በዓለማችን ላይ ትልቁ የህዝብ ጋጋታ የሚያመልኩት የወደቁትን ፕሮቴስታንት ነው። ለምንድን ነው የወደቁትን ፕሮቴስታንት ማለት የቻልኩት? Personal አይደለም። እከሌ ሰዎች እዛ ውስጥ የሚያመልኩ ሰዎች ወድቃሉ ማለት ፈልጌ አይደለም። Principle ኡ ነው። Principle ኡ ብዙ የሰንበቴን እውነት እውነት የሆነ ፈጣሪ የሰጠው አይቀበሉም ማለት ፈጣሪን አይቀበሉም ማለት ነው። ምክንያቱም ስጦታን ያላከበረ ሰጪውን ማክበር አይችልም። ብዙ በዩኒቨርሲቲ ግን ብዙዎች የሚያደርጉት ምንድን ነው? ሰጪውን ሳይሆን ስጦታ ነው የሚያከብሩት። ለምሳሌ አንዱ ትንቢት ከተናገረ እከሌ እከሌ እያሉ እከሌ ነው የሚፈሩት፣ ግን ሰጪውን አይደለም እያከበሩ ያለት። ወደ ሀሳቤ ስመለስ image of the beast ነው የሚሰገደው። ስለዚህ ለወደቁት ፕሮቴስታንቱ ዓለም በጋጋታ እየሰገደ ያለው። እንደዚያውም በእውነተኛ ደግሞ ሰዎች የሚሰግዱት ለማን ነው? ለክርስቶስ። ለአብ በእውነትና በመንፈስ የሚሰገድበት ጊዜ መጣ። አሁን እሱም አሁን ነው ይላል። ያም ደግሞ የሚሰግደው ክርስቶስን በልባችን በመቀበል ነው። ለዛ ነው ጳውሎስ ከዚህ በኋላ እኔ አልኖርም ክርስቶስ በእኔ ይኖራል ያለው። ትንፋሽን ሰጣ፣ ህይወትን ሰጣ አይደለም? እንደዛውም እግዚአብሔር አብ ለክርስቶስ ህይወትን ሰጣ። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እንደዚህ ይላል፣ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ልክ አውሬው ለአውሬ ምስል ትንፋሽን እንደሰጠ፣ ሕይወትን እንደሰጠ፣ እግዚአብሔር አብም ለክርስቶስ ሕይወትን ሰጠ ማለት ነው። ያ ሕይወት ለእኛ ደረሰ። ለዛ ነው አንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንደዚህ ይላል፣ እግዚአብሔር የዘላለም ሕይወት እንደሰጠን ይህ ሕይወትም በልጁ እንዳለው በዚህ እናውቃለን ይላል። ቆላስይስ ምዕራፍ 3 ቁጥር 3 ላይ ደግሞ ሞታችኋልና ሕይወታችሁ በክርስቶስ በአብ ውስጥ ተሰውራለች ይላል። ተሰውራለች ይላል። ስለዚህ አውሬና የአውሬው ምስል ስግደት ሲቀበሉ ወይ ደግሞ ለአውሬ ምስል ሲሰገድ፣ አውሬው ከበስተጀርባ ዘንዶ ስግደትን ሲቀበል፣ ለክርስቶስ ስንሰግድ ከክርስቶስ በስተጀርባ አብ ስግደትን ይቀበላል። ለዛ ነው ለእግዚአብሔር ክብር ይላል። ምናልባት አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ አንድ ሀሳብ አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ፣ okay፣ ይቅርታ፣ ፊልጵስዩስ ነው። ፊልጵስዩስ ምዕራፍ 2 ቁጥር 11 ላይ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመስክር ዘንድ ይላል። ለማን ክብር? ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመስክር ይላል። እዚህ ክርስቶስን ስናከብር በዛ እግዚአብሔር አብ ስግደቴን ይቀበላል ማለት ነው። ሌላ ደግሞ ማህተም ነው። የማ ማህተም ነው በግንባርና በእጅ ላይ የሚቀበሉት? ራእይ ምዕራፍ 14 ቁጥር 9 ቅድም እንዳልነው ሶስተኛ መልአክም ተከተላቸው በታላቅ ድምፁም እንዲህ እያለ ለአውሬና ለምስሉ የሚሰግደው በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር ቁጣ ሳይቀላቀል ከተዘጋጀው ይጠጣል ይላል። ራእይ ምዕራፍ 13 ላይ ይሄ ለአውሬና ለምስሉ፣ ራእይ ምዕራፍ 13 ላይ ቁጥር 17 ላይ ደግሞ የአውሬውን ስም ወይም የስሙ ቁጥር ያለበትን ምልክት እደግመዋለሁ። የአውሬውም ስም ወይም የስሙ ቁጥር የሌለው ምልክትም የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርግ ጥበብ በዚህ አለ ይላል። የአውሬውን ምን ምልክት ወይም የስሙን ቁጥር። እሺ፣ እነሱ የሚቀበሉት እዚህ ጋር ትኩረት ስጡ። ይሄ ማተም የማን ስም ነው ያለበት? የማን ስም ነው? የአውሬው ስም ነው። የኢሜጁ አይደለም፣ የሌላም አይደለም። የአውሬው ስም ወይ ደግሞ የስሙ ቁጥር። ስለዚህ ቅዱሳን የሚታተሙበት ማተም ምንድን ነው የሚባለው? ምዕራፍ 14 ቁጥር 1 ላይ አካባቢ እንሂድ። ምዕራፍ 14 አየሁ፣ እነሆ በጉ በጽዮን ተራራ ቆሞ ነበረ። ከእርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈው 144,000 አየሁ። ምናልባት ስሙና የአባቱ ስም ይላል አማርኛ፣ እንግሊዝኛ ግን I looked and lo, a lamb stood on the Mount Zion, and with him 140,000 having his father name written in their forehead. እግዚአብሔር ስም። እንደዛም ደግሞ ራእይ ምዕራፍ 3 ቁጥር 12 ላይ በአዲስቷ ኢየሩሳሌም አምድ አደርጋለሁ ይላል። በዛ ላይ ደግሞ የአባቱ ስም፣ የአዲስቷ ኢየሩሳሌም ስምና አዲሱ ስሜ በግንባራቸው ላይ ይጻፋል ይላል። ይሄ የሕያው የእግዚአብሔር ማተም የምለው ምናልባት የእግዚአብሔር ቃል እንዲህ ይላል፣ So hurt not the earth። ራእይ ምዕራፍ 7 ቁጥር 3 እስከ 7 ላይ የሕያው የእግዚአብሔር ማተም ይላል። ያው እግዚአብሔር ደግሞ ምናልባት immortal ብቻውን ነዋሪ የሆነው እግዚአብሔር አብ እንደሆነ እናያለን። ይሄ መልእክት የስደትም ጉዳይ ነው። ስደት ማለት ሁለት ጎራ ይፈጠራል። አንዱ የአውሬ ጎራ ነው፣ አንዱ የክርስቶስ ጎራ ነው። ቅድም እንዳልነው የትኛው መልእክት ነው ይህ ስደት የሚያመጣ? አብ፣ ወልድ፣ መንፈስ ቅዱስ ሶስት ወይ ደግሞ Trinity ነው? ሶስቱ አካል አንድ ላይ ያሉ ነው። መጽሐፍ ቅዱስ ግን እንደዛ አይልም። መጽሐፍ ቅዱስ ግን እንደዛ አይልም። የሚለው ዮሐንስ ወንጌል ምዕራፍ 16 ቁጥር ከ1 እስከ 3 እንደዚህ ይላል፣ እንዳትሰናከሉ ይህን ተናግሬያችኋለሁ። ከምኵራቦቻችሁ ያወጧችኋል፣ ከዚህም በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግሉ የሚመስሉበት ጊዜ ይመጣል። ለምንድን ነው የሚያሳድዷችሁ? ይህም የሚያደርጉት አብንና እኔን ስላላወቁ ነው። አብንና እኔን ስላላወቁ ነው። አብንና ክርስቶስንና እግዚአብሔር አብን የምናውቀው በመንፈስ ቅዱስ እኛ ውስጥ በሚያደርገው በክርስቶስ መንፈስ ነው። የልጁ መንፈስ እንደሆነ አይተናል። የአብ መንፈስ እንደሆነ አይተናል። መንፈስ ቅዱስ እዚህ መልኩ አንድ እንደሆነ አይተናል። ስለዚህ በእውነቱ ኖረን የሕያው የእግዚአብሔርን ማተብ መውሰድ እንችል፣ ለእውነተኛ አምላክ መስገድ እንድንችል እግዚአብሔር ሁላችንም ይርዳን። ያለ ምክንያት አይደለም ምናልባት እንደዚህ የተነጻጸረ። ቀጥሎ ሌላ ርዕስ እስክንገናኝ እግዚአብሔር ሁላችንም ይባርክን። እግዚአብሔር ይባርካችሁ። ለእኔም ጸልዩልኝ፣ እናንተም ለራሳችሁም ጸልዩ። ተባረኩ።